ሥልጣኑ ዲበ መትከፍቱ ሎቱ ስብሐት ወአኰቴት ዕበይ ወባርኮት ውዳሴ ወማኅሌት ይእዜኒ ወዘልፈኒ ወለዓለመ ዓለም።
እሰይ እሰይ የምስራች ደስ ይበለን፣ ሞትን አሸንፎ ተነሳልን፣ በሞቱ የእኛን ሞት አጠፋ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ።
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍሥሐ ወሰላም።
ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ዓለምን ለማዳን መቃብርን አፍርሶ ድል አድርጎ እንደተነሳ እንዲሁም ደግሞ በምድራችን ላይ የወረደውን ወረርሽኝ ድል አድርገን መነሳት እንድንችል ኃይሉን ጥበቡን ማስተዋሉን ለሁላችንም ያድለን። የማቴዎስ ወንጌል ምዕራፍ 28 ከቁጥር 1 ጀምሮ። በሰንበትም መጨረሻ መጀመሪያው ቀን ሲነጋ መግደላዊት ማርያምና ሁለተኛይቱ ማርያም መቃብሩን ሊያዩ መጡ። እነሆም የጌታ መልአክ ከሰማይ ስለወረደ ታላቅ የምድር መናወጥ ሆነ። ቀርቦም ድንጋዩን አንከባሎ በላዩ ተቀመጠ። መልኩም እንደ መብረቅ፣ ልብሱም እንደ በረዶ ነጭ ነበር። ጠባቂዎቹም እርሱን ከመፍራት የተነሳ ተናወጡ፣ እንደ ሞቱም ሆኑ። መልአኩም መልሶ ሴቶቹን አላቸው፣ እናንተስ አትፍሩ፣ የተሰቀለውን ኢየሱስን እንድትሹ አውቃለሁና እንደተናገረ ተነስቷልና በዚህ የለም። የተኛበትን ስፍራ ኑና እዩ። ፈጥናችሁም ሂዱና ከሙታን ተነሳ፣ እነሆም ወደ ገሊላ ይቀድማችኋል፣ በዚያም ታዩታላችሁ ብላችሁ ለደቀ መዛሙርቱ ንገሯቸው። ስለ ቃሉ የአምላካችን መድኃኒታችን ኢየሱስ ክርስቶስ ስም የተመሰገነ ይሁን። የዛሬው እንግዳችን መጋቢ ሐዲስ ሮዳስ ታደሰ ዶክተር ናቸው። ከእሳቸው ጋር ስለ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ትንሣኤ ታሪክና ምስጢር እንነጋገራለን። ቆይታችሁ ከእኛ ጋር እንዲሆን የአክብሮት ግብዣችንን ወደ እናንተ እናቀርባለን።
እሰይ እሰይ የምስራች ደስ ይበለን፣ ሞትን አሸንፎ ተነሳልን፣ በሞቱ የእኛን ሞት አጠፋ።
ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ዓርብ በሰርክ ወደ መቃብር መውረዱና ቀዳሚትን በመቃብር ውስጥ የማረፉ ምስጢር ምንድን ነው?
አስቀድሜ መምህር እንኳን አደረሰዎት ለብርሃነ ትንሣኤው ላለው። እንግዲህ እግዚአብሔር ዓለምን ከፈጠረበት ጥበቡ ሰው ሆኖ ዓለምን ያዳነበት ጥበቡ ይበልጣል ብለው ሊቃውንት አስተምረዋል። በእጅጉ የሚገርመው ነገር ነገረ ትንሣኤውን ስናይ በአካለ ነፍስ ወደ ሲኦል መውረዱን፣ በመቃብር ውስጥ ማደሩን፣ ሞትን ድል አድርጎን መነሳቱን ስንመለከት እጅግ ብዙ ምስጢራትን እንድንረዳ ይሆናል የሚል እምነት አለኝ። እንግዲህ የክብር ባለቤት ልዑል እግዚአብሔር በስነ ፍጥረት አዳም አባታችንን ዓርብ በጥንተ ተፈጥሮ ንግበር ሰብአ በአርአያነ ወበአምሳሊነ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር ብለው ሥላሴ ዓርብ ፈጠሩት። ዓርብ ፈጥረው እንደገና ደግሞ ከጎኑ ሕይወት የሆነችውን ሔዋንን አስገኙ። ከዛ በኋላ እግዚአብሔር ስራውን ፈጽሞ በዕለተ ቀዳሚት አረፈ ይላል። ይሄ እንግዲህ የጥንተ ተፈጥሮን ታሪክ ነው የምናየው። የክብር ባለቤት ከሶስቱ አካል አንዱ አካል እግዚአብሔር ወልድ 5500 ዘመን ሲፈጸም ከቅድስት ድንግል ተወልዶ 33 ዓመት ከ3 ወር ወንጌልን አስተምሮ በተመሳሳይ መልኩ በዘመነ ሐዲስ በዕለተ ዓርብ በመስቀል ተሰቅሎ በአካለ ነፍስ ወደ ሲኦል ወርዶ አዳምን ነፃ አውጥቶ ገነት አስገብቶ እንደገና በዕለተ ቀዳሚት በመቃብር አርፏል። በጥንተ ተፈጥሮ ሲፈጥረው አዳምን ዓርብ ፈጠረው። በሐዲስ ተፈጥሮ እንደገና አዳምን ደግሞ ከሲኦል ነፃ ያወጣው በተመሳሳይ መልኩ ዓርብ ነው። ቀዳሚት እንዳረፈ በጥንተ ተፈጥሮ አሁንም ደግሞ በመቃብር አረፈባት። ይሄ በጣም የሚገርም ድንቅ ምስጢር ነው። ይህ ብቻ ሳይሆን አዳም የተፈጠረው ሊቁ አባ ጊዮርጊስ ሲጠቅስ ዓርብ ብቻ ዓርብ እንደተፈጠረ ከ7 ዓመት ቆይታ በኋላ ከገነት የወጣው ዓርብ በሰርክ ነበረ። ከገነት የተባረረው 7 ዓመት ከቆየ በኋላ ማለት ነው። እንደገና ደግሞ የተመለሰው በተመሳሳይ መልኩ ዓርብ በሰርክ ነው።
5500 ዘመን ያጣት ገነትን በወልደ እግዚአብሔር ክርስቶስ የከበረ ደሙ ፈሳሽነት ወደ ገነት የተመለሰው። ሊቁ አባ ጊዮርጊስ ምን ይላል? በለስም በመብላት ምክንያት ሲነቅፋቸው አዳምና ሔዋንን ያስወጣቸው ዘንድ በሰርክ ጊዜ በገነት ውስጥ እንደተመላለሰ አለ። በኦሪት ዘፍጥረት ምዕራፍ 3 ቁጥር 8 እንደምናነብ ሰርክ ሲሆን አዳም ወዴት አለህ እያለ ድምፁን እያሰማ በገነት ተመላለሰ። በተመሳሳይ መልኩ ይላል በመከራውም ሰዓት በአርብ ሰርክ በሲኦል አጸዶች ተመላለሰ። አዳም በሰርክ ጊዜ በአርብ ቀን በሰባተኛው ዓመት እንደወጣ ዳግመኛም በፋሲካ አርብ በሰርክ ጊዜ ወደ ገነት ተመለሰ ይላል። ይህ እንግዲህ ዓለምን ከፈጠረበት ጥበቡ፣ ሰው ሆኖ ያዳነበት ጥበቡ እጅግ የሚረቅ እንደሆነ እዚህ ላይ የምንረዳው እውነት ነው። በተመሳሳይ መልኩ አርብ ከአዳም ጎን ምክንያተ ሞት የሆነችው ሔዋን እንደወጣች በተመሳሳይ መልኩ ምክንያተ ሕይወት የሆነን ውሃና ጥምቀት በዕለተ ዓርብ ከቀኝ ጎኑ ፈሷል፣ በሰርክ ጊዜ ማለት ነው። ይሄ በጣም የሚገርም እግዚአብሔር ያደረገውን ከሃሊነት የምንረዳበት ድንቅ ምስጢር ነው። እንግዲህ በመቃብር በመቀበሩም ታላቁ ሊቅ በተለይ ባስልዮስ በሃይማኖተ አበው ምዕራፍ 98 ላይ 96 ላይ በመቃብር በመቀበሩም አለ አጥፍአ ለነ ሙስና ዘውስተ መቃብር፣ በመቃብር ውስጥ የነበረን መፍረስ መበስበስን አጠፋልን፣ ከስሩም ነቀለው። ይህንንም የሚያስረዳን ከቅዱሳን ወገን ብዙ ሰዎች ተነሱ ይላል ማቴዎስ 27 ላይ። ይሄ ሊታወቅ ከእግረ መስቀሉ ስር ከ500 የሚበዙ ከ600 የሚያንሱ ሙታን ተነስተዋል። ይሄ ምን ያመለክታል? በመቃብር ውስጥ ፈርሶ በስብሶ መቅረት እንደሌለ ሊያስረዳ ይሄን አደረገ ይላል። ስለዚህ ይሄ ጥያቄ እጅግ ተገቢ ጥያቄ ነው። አርብ አዳምን ፈጠረው፣ እንደገና አርብ ከገነት አባረረው ዕፀ በለስን በመብላቱ ሰርክ ላይ። በተመሳሳይ መልኩ አርብ ተሰቀለ። አርብ ሰርክ ላይ ደግሞ በአካለ ነፍስ ወርዶ አዳምን ነፃ አውጥቶ ወደ ገነት ርስቱ ገብቶ ቀዳሚት አዳምን ፈጥሮ ቀዳሚት እንዳረፈ በተመሳሳይ መልኩ ደግሞ አዳምን በአካለ ነፍስ ወደ ሲኦል ወርዶ ገነት ካገባ በኋላ ከነፍሳት ጋር ቀዳሚት ደግሞ በመቃብር አርፏል። ስለዚህ ይህን ሁሉ ምስጢር በንጽጽር የምናየው እውነት ነው።
ቀጣዩ ጥያቄ የሚሆነው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተገነዘው በከርቤና በእሬት ቅልቅል ነው። ይሄ ነገር የእስራኤል ባህላዊ የአገናነዝ ስርዓት ነው ወይንስ ለሱ የተደረገ ልዩ አገናነዝ ነው? እንዲሁም ደግሞ በዚያን ወቅት መሬት ሰፊ ነች። በሐዲስ በድንግል መሬት ውስጥ ተቀበረ ተብሎ መነገር ላያስደንቅ ይችላል። በዚያን ጊዜ ግን የወንጌል ጸሐፊያን ማንም ባልተቀበረበት በሐዲስ ቦታ ተቀበረ ብለው አትኩሮት ሰጥቶ ጽፎታል። ምንድን ነው ምክንያቱ?
እያንዳንዱ የተነገረው ነገር ወይም የተጻፈ እውነት ከእግዚአብሔር የተገለጠ አስቀድሞ በነቢያት ጭምር የራቀው እየቀረበላቸው የረቀቀው እየጎላላቸው እንዳለ የተናገሩት ነገር ነው የተፈጸመው። እንግዲህ እያንዳንዱ ስንመለከት ቅድስት ነፍሱን ከስጋው በፈቃዱ ከለየ በኋላ ያው የአርማትያሱ ዮሴፍ የጌታችንን ስጋውን ከመስቀል ላይ እንዲያወርድ ጲላጦስን ለመነ፣ ጲላጦስን ፈቀደለት። ከዛ በሌሊት ጌታ ጋር እየመጣ ይማር የነበረው ኒቆዲሞስ ለግንዘቱ የሚሆን ያው 100 ንጥር የሚያህል የከርቤና የሬት ቅልቅል ይዞ መጥቶ በዮሐንስ ወንጌል ምዕራፍ 19 ቁጥር 39 ላይ እንደተጻፈ በዛ ገንዘውታል። ይልቁኑ የሚገርመው ማቴዎስ 27:59 ላይ ይላል ዮሴፍም ስጋውን ይዞ በንጹህ በፍታ ከፈነው ይላል። በንጹህ በፍታ ከፈነው። ምክንያቱም የክብር ባለቤት ወልደ እግዚአብሔር ክርስቶስ ንጹሕ ባህሪ ስለሆነ በንጹህ በፍታ ገንዞታል። እንግዲህ ለምንድን ነው ከርቤው ለምንድን ነው ሬቱ ለግንዘቱ የተደረገውን ብለን ስንመረምር አስቀድሞ በነቢያት የተነገረው ይደርስ ይፈጸም ዘንድ ነበረ። በተለይ ትንቢት ተነግሯል። በሰሎሞን አድሮ በመኃልየ 4:14 ላይ ከርቤና እሬት ከክቡር ሁሉ ሽቱ ጋር እሰበስባለሁ ብሎ ተናግሮ ነበረ። በተመሳሳይ መልኩ ወንጌላዊ ምን አለ? የከርቤና የእሬት ቅልቅል ይዞ መጣ ይላል ኒቆዲሞስን። ግን አስቀድሞ በሰሎሞን አድሮ ምን አለ? ከርቤና እሬት ከክቡር ሁሉ ሽቱ ጋር እሰበስባለሁ አለ። እንደገና መኃልየ 5 ላይ በአትክልት ስፍራ ሲቀበር ዮሴፍና ኒቆዲሞስ በምን እንደሚገንዙት ሲናገር ወደ ገነቴ ወይም ወደ አትክልት ስፍራዬ ገባው ከርቤን ከሽቱዬ ጋር ለቀምሁ ብሎ አስቀድሞ ተናግሯል። ይሄ ነገር ሊደርስ ሊፈጸም ከርቤ ማምጣታቸው፣ የሬት ቅልቅል ማምጣታቸው፣ ሽቱ ማምጣታቸው ተገቢ ነበረ። ምክንያቱም ነቢያት የተናገሩት ይደርሳል ይፈጸማልና። ይህ ብቻ ሳይሆን በማቴዎስ 27:58 እስከ 60 ብንመለከተው አዲስ መቃብር ነበረ ይላል። ዮሴፍም ከአለት በወቀረው በዚያ በአዲስ መቃብር ላይ አኖረው ይላል። እንግዲህ የከበረ መቃብር እንደሆነ እዚህ ላይ እናያለን ማለት ነው። ከአለት የተወቀረ መቃብር እንደነበረ፣ አዲስ መቃብር እንደነበረ፣ ምንም አይነት በድን ያልነበረበት ንጹሕ መቃብር እንደነበረ እንረዳለን። ይሄም አስቀድሞ ሊሆን እንዳለው ኢሳይያስ ተናግሮ ነበረ። በተለይ በምዕራፍ 11 ቁጥር 10 ላይ ማረፊያውም የተከበረ ይሆናል አለ። ማረፊያውም የተከበረ ይሆናል አለ። ይሄ እንግዲህ መላው ዓለም ሕዝብ ሄዶ ይባረክበታል፣ ክብርን ይቀበልበታል። ቦታው የተባረከ መሆኑን ሲያስረዳ ማረፊያውም የተከበረ ይሆናል በማለት አስቀድሞ እግዚአብሔር በኢሳይያስ አድሮ አናግሮ ስለነበረ ዮሴፍና ኒቆዲሞስ በድርብ በንጹሕ በፍታ ገንዘው ከርቤና እሬትን ቀላቅለው ከገነዙት በኋላ በአለት በተወቀረ በአዲስ መቃብር አሳርፈውታል። እንግዲህ ለምን በአዲስ መቃብር በአትክልት ስፍራ ተቀበረ ቢሉ ሊቃውንት ያመሰጥሩታል። አዲሲቱን ሕግ አዲስ ኪዳንን እንደሰራ ለማጠየቅ ነው። ራሱ እኛንን ከብልየት ወደ አዲስ ሕይወት እንዳመጣን በትንሣኤው አዲስ ሕይወትን ሊሰጠን እንደሆነ ለማጠየቅ የክብር ባለቤት ኢየሱስ ክርስቶስ በአዲስ መቃብር መቀበሩ ጭምር ይህንንም የሚያመለክት ነጸብራቅ ነበረ። እንደገና ለምሳሌ ኤልሳ በተቀበረበት ቦታ አንዱ የሞተውን ሲያኖሩት የኤልሳ አጥንት ሲነካው የሞተው ተነሳ ይላል። አሁን መናፍቃን ምክንያት ያገኙ ነበር። እንደ ኤልሳ ያለ ጻድቅ አስነሳው እንጂ በራሱ ስልጣን አይደለም እንዳይሉ ማንም ጻድቅ ማንም ነቢይ ባልተቀበረበት በአዲስ መቃብር ላይ እንዲቀበር ምን ሆኗል ማለት ነው? ፈቃዱ ሆኗል ማለት ነው። ስለዚህ ይህን ሁሉ ምስጢር መረዳት ማወቅ ያስፈልጋል። ሊቁ ምን ይላል? ከጥንት መተርጉም ኦገስታይን ከእርሱም በፊት ሆነ በኋላ አንድም ሰው ከድንግል ማርያም እንዳልተወለደ ይላል። ከእርሱም በፊት ሆነ ከእርሱም በኋላ አንድም ሰው ከሱ በቀር ከድንግል ማርያም እንዳልተወለደ፣ በተመሳሳይ መልኩ ከእርሱም በፊትም ሆነ ከእርሱም በኋላ ማንም በዚህ መቃብር አልተቀበረም ነበር በማለት አነጻጽሮ እንደ ሕዝቅኤል የተዘጋች ደጃፍ መስሎ ይገልጸዋል። እንግዲህ በአትክልት ስፍራ ስለመቀበሩ ጥሩ ትርጓሜ የሰጠው የኢየሩሳሌሙ ኤጲስቆጶስ ቄርሎስ ነው። ምን ይላል? እውነተኛው የወይን ሐረግ እኔ ነኝ፣ ዮሐንስ 15:1 ማለት ነው። እውነተኛው የወይን ሐረግ እኔ ነኝ ብሎ እንደተናገረ ወይን ከሚበቅልበት የአትክልት ስፍራ ተቀበረ ይላል እና አስቀድሞ አነ ውእቱ ሐረገ ወይን ዘጽድቅ፣ እውነተኛው የወይን ሐረግ እኔ ነኝ ብሎ ነበረና ወይን ከሚበቅልበት የአትክልት ስፍራ ተቀበረ። በዚህም አለ በአዳም ምክንያት እሾህና አሜከላን እንድታበቅል በምድር ላይ የመጣውን ርግማንን አስወገደ ይላል። በአትክልት ስፍራው የተቀበረው እርሱ አለ በሰሎሞን አድሮ ምን አለ ቢሉ ከርቤና እሬት ከክቡር ሁሉ ሽቱ ጋር እሰበስባለሁ ብሎ አለ። ቅድም የጠቀስነው መኃልየ 4:14 የመቀበር ምልክት ሊሆን ካለ በኋላ ነገር ግን ከሳምንቱ በመጀመሪያው ቀን ያዘጋጁትን ሽቱ ይዘው ከእነርሱ ጋር አንዳንዶች ወደ መቃብሩ እጅግ ማልደው መጡ ተብሎ በወንጌል እንደተጻፈ፣ እናም አለ ኒቆዲሞስ የከርቤና የሬት ቅልቅል ይዞ መጣ። ዳግመኛም ወደ ገነቴ ወደ አትክልት ስፍራ የገባው ከርቤን ከሽቶዬ ጋር ለቀሙኝ ካለ በኋላ ሰሎሞን እንጀራዬን ከማሬ ጋር በላው ተብሎ እንደተጻፈ በተሰቀለ ጊዜ ከርቤን ከተነሳ በኋላ ደግሞ ማርን ቀመሰ ይላል ሉቃስ 24:42 ማለት ነው። ይሄ በጣም የሚገርም ነው። እያንዳንዱ የተደረጉት ነገሮች ሁሉ እንደ እንግዳ ደራሽ እንደ ውሃ ፈሳሽ የሆኑ ሳይሆን እርሱ ባወቀ አስቀድሞ በነቢያት አናግሮ የፈጸመው መሆኑን እንረዳለን። ስለዚህ በአዲስ መቃብር መቀበሩ፣ በአትክልት ስፍራ መቀበሩ፣ አገናነዙ ስርዓት ሁሉ ቀድሞ በነቢያት አናግሯል፣ በኋላ ፈጽሞታል።
ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በከርሰ መቃብር በምድር ልብ ውስጥ 3 ቀንና 3 ሌሊት ማደሩ ምስጢሩ፣ ምሳሌው፣ ትንቢቱ ምንድን ነው?
ብዙ ኅብረ አምሳል አለው። በሆሴዕ አድሮ በምዕራፍ 6 ቁጥር 2 ላይ ከ2 ቀን በኋላ ያድነናል፣ በሶስተኛውም ቀን ያስነሳናል፣ በፊቱም በሕይወት እንኖራለን በማለት እያንዳንዱን የተደረገው በአካለ ነፍስ ወርዶ ነፍሳትን ሲያወጣ፣ በመቃብር ተቀብሮ ሙስና መቃብርን ሲያጠፋ፣ ይሄ ሁሉ ነገር ተገልጦለት ይህን ተናገረ። ራሱ ባለቤቱ ሌላውን እናቆይና በማቴዎስ 12:40 ላይ ዮናስ በአሳ አንበሪ ሆድ 3 ቀንና 3 ሌሊት እንደነበረ እንዲሁም የሰው ልጅ በምድር ልብ ውስጥ 3 መዓልትና 3 ሌሊት ይኖራል ብሎ በመቃብር የሚቆይባቸውን ቀናት ጭምር ይነግራቸው ነበረ። እንደገና ማቴዎስ 16:21 ላይ ብዙ መከራ ይቀበል ይገደል ዘንድ በሶስተኛውም ቀን ይነሳ ዘንድ እንዲገባው ለደቀ መዛሙርቱ ይገልጥላቸው ነበር ይላል። ስለዚህ ከስቅለቱ በፊት መሰቀሉን፣ ሕማማትን መቀበሉን፣ ይልቁኑ ደግሞ 3 መዓልት 3 ሌሊት በከርሰ መቃብር አድሮ መነሳቱን ይገልጥላቸው ነበረ። እንደገና ለአይሁድ ዮሐንስ 2:19 ላይ ይህን ቤተ መቅደስ አፍርሱት ወአነ አነሥኦ በሣልስት ዕለት፣ እኔ በሶስተኛው ቀን አነሳዋለሁ ይላቸው ነበረ እና እነሱ በፈቃዱ ቢሞትም እነሱ ደግሞ መስቀል ሞት ላይ ቢያደርሱትም እሱ ግን በሶስተኛው ቀን እንደሚነሳ ሰውነቱን በመቅደስ መስሎ ይገልጥላቸው ነበረ። አላስተዋሉም። እንግዲህ 3 መዓልት 3 ሌሊት በከርሰ መቃብር አደረ መባሉ በሁለት መልኩ ማየት ይቻላል። አንደኛው መዓልት ይስሕቦ ለሌሊት ወሌሊት ይስሕቦ ለመዓልት የሚል የቁጥር ትምህርት አለ። ቀን ሌሊትን ይስባል፣ ሌሊት ደግሞ ቀንን ይስባል። ለምሳሌ አርብ ወደ መቃብር ስለወረደ አርብ እንደ አንድ ተይዟል። ያው ቅዳሜ እንደገና አለ። እሁድ በመንፈቀ ሌሊት ስለተነሳ ባጭሩ 3 ቀን ይሞላል። 3 መዓልት 3 ሌሊት የተባለው ይሄ ነው። ሌላው ዕለት ብሂል ዘያስተዛውጎሙ ለሌሊት ወለመዓልት ይላል የቁጥር መጽሐፍ። ዕለት ማለት ቀንና ሌሊቱን የሚያስተባብር አንድ እጅ ብርሃን፣ አንድ እጅ ጨለማ፣ አንድ እጅ ብርሃን፣ አንድ እጅ ጨለማ፣ አንድ እጅ ብርሃን፣ አንድ እጅ ጨለማ አድርጎ በአንድ ላይ የሚሆነው ዕለት ተብሎ ይጠራል። በተመሳሳይ መልኩ የአርብን እና የቅዳሜን የእሁድን ክስተትን ስንመለከት አርብ እንግዲህ ከጠዋት ጀምሮ እስከ 6 ሰዓት እስከ ስቅለቱ ጊዜ ብርሃን ነበር። አንድ እጅ ብርሃን አገኘን ማለት ነው። ከ6 ሰዓት እስከ 9 ሰዓት ጨለማ ሆነች ይላል ምድሪቱ። እንግዲህ ጨለማ ሆኗል። እስከ ሰርክ ማለት እንችላለን። ጨለማ ሆኗል። እንግዲህ ወደ ዮሴፍና ኒቆዲሞስ እስኪያወርዱ ድረስ ማለት ሰርክ ላይ ካወረዱት በኋላ ብርሃን ሆኗል። ስንት እጅ ብርሃን ማለት ነው? እዚህ ላይ እንግዲህ እጅ ብርሃን አንድ እጅ ጨለማ አግኝተናል። የ6 ሰዓት እስከ 9 ሰዓት ያለውን የጨለማን ጊዜ አስልተን ማለት ነው። ስለዚህ ቅዳሜ ሙሉ ብርሃን ሙሉ ጨለማ አለ። ሶስት እጅ ብርሃን ሁለት እጅ ጨለማ አለ። የእሁዷን ሌሊት ስንመለከት ደግሞ አንድ እጅ ጨለማ እናገኛለን። 3 መዓልት 3 ሌሊት አደረ ተብሎ በቁጥር ሊቃውንት ጭምር እንዲህ ተደርጎ ሰዓቱም ክፍለ ብርሃኑም ክፍለ ጽልመቱም ተለይቶ ተቆጥሯል። ነገር ግን የክብር ባለቤት ኢየሱስ ክርስቶስ 3 መዓልት 3 ሌሊት ማደሩ ሶስት ነገሮችን ለማከናወን ነው። አንደኛው አዳምን አድኗል። የሰው ልጆች ሁሉ አባት አዳም ነው። ሁለተኛው የሰው ልጆች ሁሉ እናት ሔዋን ናት። ሶስተኛ ከነሱ የተገኘ ነው የሰው ልጆች ነን። ስለዚህ ለአዳም፣ ለሔዋን፣ ለሕፃናቱ ማለት ከነሱ ለተገኘ ነው ለእኛ ለሰው ልጆች ሁሉ እንደ ካሰልን ያጠይቃል እንጂ ከፍ ብሎ አራት አምስት ማደር አቅቶት አይደለም። ግን እያንዳንዱ የተደረገው ምክንያት ስለሆነ ነው። ሁለተኛ ስቅለቱም ትንሣኤውም የተደረገው ለሰው ልጅ ሲባል ነው። ሰውን ደግሞ በአርአያውና በአምሳሉ ሲፈጥረው ሶስት ነገር አድርጎታል። ስጋ፣ ነፍስ፣ መንፈስ አለው። ስጋ አለው፣ ነፍስ አለው፣ መንፈስ አለው። ስለዚህ ለስጋችን፣ ለነፍሳችን፣ ለደመ ነፍሳችን እንደካሰልንና እንዳዳነን ያጠይቃል። ሰው በነፍሱ ሶስት ነገር አለው። ልብነት፣ ቃልነት፣ እስትንፋስነት። በልቡ ያ ምሳሌ ነው፣ በቃሉ የወልድ ምሳሌ ነው፣ በእስትንፋሱ የመንፈስ ቅዱስ ምሳሌ ነው። ስለዚህ በአርአያ ሥላሴ የተፈጠረ ለባዊነት፣ ነባቢነት፣ ሕያውነት ገንዘቡ የሆነውን የሰው ልጅን እንዳዳነ ለማጠየቅ 3 መዓልት 3 ሌሊት በከርሰ መቃብር አድሮ ክሶልናል። ሌላው ወሰለስቱ ዕደዋኒሁ ለሰብእ የተባሉ የሰው ሶስት ጠላቶችን ሞትን፣ ፍዳን፣ ኃጢአትን አጥፍቷል። ከዚህ ሞት እንዴት አሁንስን ሞት የለም ወይ ብል የብሉይ ሞትና የሐዲስ ሞት አንድ አይደለም። የብሉይ ሞት የሚፈራ ነው። የሐዲስ ሞት ግን መሸጋገሪያ ነው። እንደውም ናፍቀ ነው የምንጠብቀው ነው። ከክርስቶስ ጋር ልኖር እናፍቃለሁ የሚባል ነው። ይህን ሁሉ ለማድረግ 3 መዓልት 3 ሌሊት በከርሰ መቃብር አድሮ የክብር ባለቤት መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል ተነስቷልና ያናገረውን ነው የፈጸመው፣ የተናገረውን ነው እውን ያደረገው እና በዚህም ስጋችን፣ ነፍሳችን፣ መንፈሳችን ተጠግኗል። አባታችን አዳም፣ እናታችን ሔዋን፣ እኛ ልጆቻቸው ድነናል። ፍዳ፣ ሞት፣ ኃጢአት ተደምስሶልናል።
እሰይ እሰይ የምስራች ደስ ይበለን፣ ሞትን አሸንፎ ተነሳልን፣ በሞቱ የእኛን ሞት አጠፋ።
ጌታችን ከሞት የመነሳቱ ድንቅ ምስጢር እንዴት ይገለጻል? የተነሳባት ዕለት ዕለተ እሁድ ክብሯስ እንዴት ነው?
እንግዲህ መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል መነሳቱ እጅግ ይደንቃል፣ እጅግ ይደንቃል። የተነሳውም ደግሞ እሁድ በመንፈቀ ሌሊት ነው። ዓለም ሁሉ በብርሃን ተውጧል። ለዚህ ነው እንኳን ለብርሃነ ትንሣኤው አደረሳችሁ ይላል። እንግዲህ ቅድም እንደጠቀስኩት ዓለምን ከፈጠረበት ጥበቡ ሰው ሆኖ ዓለምን ያዳነበት ጥበቡ ይበልጣል ብለው ሊቃውንት እንዳስተማሩ ትንሣኤው ከጽንሰቱና ከልደቱ ምስጢር ጋር የተስማማ ነው። እንግዲህ ቅዱስ ገብርኤል ቅድስት ድንግልን ሲያበስራት ይኩነኒ በከመ ትቤለኒ ስትል አካላዊ ቃል እንበለ ዘር ማኅተመ ድንግልናዋን ሳይጥስ እንደተጸነሰ ታኅሳስ 29 ማኅተመ ድንግልናዋን ሳያጎል ተወልዷል በፍጹም ድንግልና። ያን አሁን አድርጎታል ማለት ነው።
ያኔም ማኅተመ ድንግልናዋን ሳይጥስ ተጸንሶ ሳይጥስ እንደተወለደ አሁንም መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል ነው ሙስና መቃብርን አጥፍቶ አምላካችን ክርስቶስ የተነሳው። በዚህ ለልደቱ የተነገረው ምስጢር ለትንሣኤውን ቢነገር ይስማማል። ለምሳሌ ያዕቆብ ዘልበረዳኢ በአይን ይመስለዋል። ለምሳሌ አንድን ሰው ፊት ለፊቱ ሆኜ ባየው የኔን መልክ ሰውየው አይን ውስጥ አየዋለሁ፣ ወይም የእሱን መልክ በእኔ አይን ውስጥ ያየዋል። አይኔ ብሌን ውስጥ ይታያል፣ ግን አይኔ አልፈሰሰም ወይም የእሱ አይን አልጠፋም። ይሄ አንደኛው ምሳሌ ነው። ሁለተኛ በተዘጋ መስታየት ውስጥ የፀሐይ ጨረር ይገባና ነጸብራቋ ቤት ውስጥ ያበራል፣ ግን መስታየቱ አልተተረተረም። ሶስተኛ ፊታችንን ጠዋት በፊት መስታየታችን ስንመለከት ፊታችንን ውስጡ ብናይም ቅሉ መስታየቱ ተሰንጥቆ ወይም ተተርትሮ አይደለም። አራተኛ ስራ ስንሰራ ላብ ከግንባራችን በስቶ ይፈሳል፣ ይንቆረቆራል፣ ይወርዳል፣ ግን ግንባራችን አልተተረተረም። እነዚህ ግዙፋን ፍጥረታት የርቀትን ስራ ሲሰሩ እናያለን። ረቂቅ ዘእምረቂቅ የሆነው ጌታ የእናቱን ማኅተመ ድንግልና ሳይጥስ ተጸንሶ ሳይጥስ በሕቱም ድንግልና እንደተወለደ በተመሳሳይ መልኩ መቃብር ክፈቱልኝ መግነዝ ፍቱልኝ አላለ። በተዘጋ መቃብር ነው የተነሳው። በተለይ ሊቁ ቅዱስ ዮሐንስ አፈወርቅ በጣም ጥሩ አድርጎ የተረጉመዋል። በትርጓሜ ወንጌሉ ላይ ምን ይላል? ማኅተመ ድንግልናዋን ሳይከፍት ከማኅፀን እንደወጣ አንድ፣ ከዛ በኋላ ደጃፎች ተዘግተው ሳሉ በጽርሐ ጽዮን እንደገባ ይላል። ልክ በዝግ ቤት ሐዋርያት ተሰብስበው እንዳሉ ሰላም ለእናንተ ይሁን እንዳለ መልአኩ አለ ስምዖን ጴጥሮስን ደጃፉን ሳይከፍት ከእስር ቤት እንዳወጣው ይቀጥላል። ዳንኤልም አለ ነቢዩ ዕንባቆም በተዘጋው የአንበሳ ጉድጓድ ውስጥ ገብቶ እንደመገበው ጌታም መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል ተነሳ። እንኳን የነቢያት አምላክ የሐዋርያት አምላክ ቀርቶ ነቢያትም ሐዋርያትም ይህን ሲያደርጉ ተመልክተናልና ይሄ በጣም የሚደነቅ ነው። ለዚህ ነው ትንሣኤው ቅድስት ተብሎ የሚነገረው፣ የተለየች ትንሣኤ፣ የተለየች ትንሣኤ። በእውነት ትንሣኤው ከሁሉም የተለየ ነው። እና አልዓዛር ተነስተዋል። ወለተ ኢያኢሮስ፣ የኢያኢሮስ ሴት ልጅ ወልደ መበለት ተነስተዋል። ከእግረ መስቀሉ ከ500 በላይ ሙታን ተነስተዋል። እነዚህ ሁሉ ቢነሱ አስነሺ እሱን ሽተው ነው፣ ፈልገው ነው። እሱ ግን ወተንሣእኩ በስልጣነ ባሕቲትየ ይላል፣ በገዛ ፈቃዱ ነው። እንደውም በዮሐንስ 10:18 ላይ እኔ በፈቃዴ አኖራታለሁ እንጂ ከኔ ማንም አይወስዳትም፣ ላኖራት ስልጣን አለኝ፣ ደግሞም ላነሳት ስልጣን አለኝ አለ። እነ አልዓዛር ቢነሱ በብሉይ ሥጋ ነው፣ መፍረስ መበስበስ በሚስማማው እንደገና በመቃብር በስብሰዋል። እሱ ግን መፍረስ መበስበስ በሌለበት ነው። እነ አልዓዛር ተነስተዋል፣ ግን ሞተው እንደገና ትንሣኤ ዘጉባኤን ይጠብቃሉ። እሱ ግን አይጠብቅም። የእነ አልዓዛር ትንሣኤ ሞትን አስከትሏል። እሱ ግን ኢይመውት እምዝ ዳግመ፣ ከዚህ በኋላ አይሞትም። ስለዚህ በእውነት የተለየች ትንሣኤ ነው። ትንሣኤውን የገለጠባት ደግሞ ሰንበተ ክርስቲያን እሁድ ናት። ታላቅ ዕለት ናት። የከበረች ዕለት ናት። ከከፍ ከፍ ያለች ዕለት ናት። አስቀድሞ ዓለምን ፈጠረባት፣ ካለመኖር ወደ መኖር አመጣባት። ሁለተኛ ቅዱስ ገብርኤል ልኮ በቅድስት ድንግል ማኅፀን መጋቢት 29 ተጸነሰባት። ዳግመኛም ሶስት መዓልት ሶስት ሌሊት በከርሰ መቃብር አድሮ ሙስና መቃብርን አጥፍቶ ተነሳባት። አራተኛ እንደገና ለሐዋርያት በተዋሕዶ ቤተሰብ በአንድነት ሳሉ መንፈስ ቅዱስን ልኮ 71 ቋንቋ ገልጾ 72ኛ አድርጎ በጸጋ ላይ ጸጋ ሰጥቷቸዋል። እንደገና ዓለምን ለማሳለፍ ለፍርድ ይመጣባታል። ለዚህ ነው ዮሐንስ በራእዩ በምዕራፍ 1 ቁጥር 10 ላይ በጌታ ቀን በመንፈስ ነበርሁ። ስለዚህ የጌታ ቀን የተባለች ሰንበተ ክርስቲያን ናት። ለዚህ ነው የትንሣኤው ዕለት ምስባኩ ዛቲ ዕለት የተባለው ለዚህ ነው። እንተ ገብረ እግዚአብሔር፣ ይህች ዕለተ እሑድ እግዚአብሔር ስራ የሰራባት ናት። ዓለምን ፈጠረባት፣ በማኅፀነ ድንግል አደረባት፣ ሞትን ድል አድርጎ ተነሳባት፣ እንደገና ይመጣባታል። ሊቃውንቱም ዮም ፍስሐ ኮነ በሰንበተ ክርስቲያን እስመ ተንሥአ ክርስቶስ እሙታን ቀደሳ ወአክበራ ወአልዓላ እምኵሎን መዋዕል እያሉ የሰንበተ ክርስቲያንን ክብር በእውነት በእስመ ለዓለሙም በምኑም በእውነት ሊቃውንቱ ያመሰጥራሉ። ይልቁኑ ግን ያዕቆብ ዘስሩግ በአጭሩ የተናገረውን ማስቀመጥ እወዳለሁ። ዓርብንና እሁድን ያነጻጽራል። በአሁን ላለነው ደግሞ በጣም ትምህርት ይሆናል። ዓርብ አለ እረኛው ተሰቅሎ የእርሱም ጠቦቶች ተበታትነው ነበር አለ። እውነት ነው። እሁድ ግን ዛሬ እሁድ ደግሞ ተኩላዎቹ ፈረጠጡ ይላል። በጣም ተቃራኒ ነገር እኮ ነው። የዓርብና የእሁድን ክስተት ላየ ሰው ዓርብን ያየ እሁድ የሚመጣ አይመስለው። ዛሬ እሁድ ደግሞ ተኩላዎቹ ፈረጠጡ፣ መንጋዎቹ እሁድ በደስታ ተመሉ። ዓርብ ይሁዳ ገንዘብ ተቀበለ።
ቀያፋ ምክር ሲሰጥ ጸሐፍትን በደስታ ውስጥ ነበሩ። ጲላጦስ ተቀምጧል። ጌታችን ምሰሶን ይዞ ለመገረፍ ቆሟል። ስምዖን ክዷል። እንድርያስ ሸሽቷል። ፊልጶስ አይታይም። ማቴዎስ ተደብቋል። በርተሎሜዎስ ጸጉረ ልውጥ ሆኗል። ቀነናዊ ተርበትብቷል። ሁሉም በያለበት ተበትኗል። እሁድ ግን ቀያፋ ኅፍረት ተከናንቧል። ይሁዳም ብሩን በትኖ ራሱን አንቋል። ጸሐፍትን መናገር ተስኗቸዋል። የምኩራብ አለቆች በኀፍረት ራሳቸውን ሸፍነዋል። ሌዋውያን እርስ በርሳቸው እየተወቃቀሱ ነው። ጲላጦስ ተደንቋል። የዚህ ሁሉ ጠንሳሾች ከነጭራሹ በቦታው የሉም። የተኩላ መንጋዎች ተበትነዋል። ዛሬ እሁድ እረኛው ከበጎቹ ጋር ይነጋገራል እያለ በጣም የሚገርም ነገር አስተምሯል። አርብ ጦር ነበረ፣ ሐሞት ነበረ፣ ችንካር ነበረ፣ ጅራፍ ነበረ፣ የሐዋርያት መበተን ነበረ። በአንጻሩ ደግሞ እሁድ ላይ የሐዋርያት ደስታ፣ የገራፊዎቹ ሐዘን። እንግዲህ ይሄን የሚያመለክተው ምንድን ነው? እንደኔ ምልከታ እቺ ዓለም ለእኛ ዕለተ ዓርብ ናት። ዕለተ እሁድ ክርስቶስ የሚመጣባት ሰንበተ ክርስቲያን እኛ ወደ መንግስተ ሰማያት የምንሸጋገርባት ሕይወት ናት። ስለዚህ እዚህ ዓለም ዓርብ ላይ ሳለን መራራ ሐሞትን ልንቀምስ፣ ልንገረፍ፣ መስቀልን ልንሸከም ግድ ነው። የእኛ ደስታ ዓርብ ላይ ሳይሆን እሁድ ላይ ነው እና እቺ ዓለም ለእኛ ዓርብ ናት፣ መስቀልን የምንሸከምባት እንጂ የእኛ ደስታ እሁድ ነው። እንግዲህ ቅድስት ነፍሱን ከስጋው ሲለይ መሬት ተነዋወጠ፣ ሲነሳም ምድር ተነዋውጣለች። ማቴዎስ እንደጻፈው መልአኩ ሲወርድ ምድር ተነዋወጠች ይላል። ስለዚህ የሞተውም የተነሳውም አንድ እርሱ እንደሆነ በዚህ ተረድተናል ማለት ነው።
በጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የስቅለት ወቅት ከሰዎች እይታ የተሰወሩ፣ አንዱ መልአክ ዓለምን ለማጥፋት በቂ ሆኖ እያለ በትዕግስት ራሳቸውን የያዙ፣ ደሙን ተቀብለው ዓለሙን በደሙ ሲቀድሱ የነበሩ፣ የትንሣኤው ዕለት ግን ነጫጭ ልብስ በመልበስ እንደ አስፈሪ ነጎድጓድ መብረቅ ድምፅ አሰምተው ወርደው በመቃብሩ ራስጌና ግርጌ ተቀመጡ፣ ድንጋዩን አንከባለው። ስለ መላእክት በጌታችን መድኃኒታችን ኢየሱስ ክርስቶስ ሞትና ትንሣኤ ምን ነበር ያላቸው ሁኔታ?
ያሬድን ይትፌሣሕ ሰማያውያኑ፣ ዓርብ ያዘኑት መላእክት ዕለተ እሑድ ላይ ተደስተዋል። ሰማያውያኑ ምድራውያኑ በክርስቶስ ትንሣኤ ያልተደሰተ የለም። ከሰማይ እስከ ምድር ያለው ነገር ሁሉ በደስታ ተሞልቷል። እና መላእክትም ወደ መቃብሩ ገስግሰው ለሄዱት ለቅዱሳት አንስት በጌታችን ትንሣኤ የተገኘውን ደስታ ለማብሰር እንደ በረዶ ነጭ የሆነ ልብስ ለብሰው ፊታቸው እንደ መብረቅ እያበራ ነበረ የተገለጡት። ሊቃውንት ሲተረጉሙት ምን ይላሉ? ወርኃ ትፍሥሕት፣ በልደቱም ነጫጭ ለብሰው በዕርገቱም ነጫጭ ለብሰው ታይተዋል። በተመሳሳይ መልኩ በትንሣኤው ይሄ ምንድነው? ወርኃ ሐሴት መሆኑን ለማጠየቅ። ለዚህ ነው ዛሬ የትንሣኤ የመቀደሻ አልባሳት ሙሉ ነጭ፣ ሁላችንም ነጭ ለብሰን መታየታችን በጌታ ትንሣኤ የተገኘውን ደስታ ለማሰብ ነው። እንግዲህ መልአኩ መልሶ ሴቶቹን እንዲህ አላቸው ብለው ቅድም አንብበው ነበር። በተለይ ማቴዎስ 28:5ን እናንተስ አትፍሩ፣ የተሰቀለውን ኢየሱስ እንድትሹ አውቃለሁና እንደተናገረ ተነስቷል፣ በዚህ የለም፣ የተኛበትን ስፍራ ኑና እዩ ይሏቸዋል ለቅዱሳት አንስት። እንግዲህ የተሰቀለውን ኢየሱስን ነው ያሉት። ቅዱስ ቄርሎስ ዘኢየሩሳሌም ሲተረጉም መልአኩ ለሴቶቹ ጌታዬ እንድትሹ አውቃለሁ አይደለም ያለው፣ የተሰቀለውን ኢየሱስን እንድትሹ አውቃለሁ ነው ያለው። ምክንያቱም አለ መስቀል ዘውድ አክሊል እንጂ እፍረት አይደለም ወይም ሀፍረት አይደለም አለ፣ የምንሸማቀቅበት አይደለም። ስለዚህ ነው የተሰቀለውን ኢየሱስን ብሎ የተናገረው እንጂ ጌታዬ ያለ የተቀበላቸው መከራ ጸዋትወ መከራዎች ሁሉ ምናፍርባቸው አይደሉም። ሐሞት መጠጣቱ፣ መቸንከሩ፣ በጅራፍ መገረፉ ሁሉ ዓለም የተፈወሰበት፣ በሱ ቁስል እናንተ ተፈወሳችሁ እንዳለ ዓለም የተፈወሰባቸው እንጂ የምንሸማቀቅባቸው ስላልሆኑ የተሰቀለውን ኢየሱስን ነው ያለው። ለዚህ ነው ጳውሎስም ሲሰብክ ምን አለ? ንሕነሰ ንሰብክ ክርስቶስ ዘተሰቅለ፣ እኛስ የተሰቀለውን ኢየሱስን እንሰብካለን አለ። ስለዚህ የመስቀሉን ነገር ማሰብ ይገባል። ይትባረክ እግዚአብሔር። ሊቁ ዮሐንስ አፈወርቅ ምን አለ? የልጁን ሕማምና ሞት አለ ምስጋና ላለ ምስጋና ብሎ እንዲጠራ ላደረገ ለእግዚአብሔር ምስጋና ይግባው አለ። እኛ ከብረንበታል እንጂ አልተዋረድንበትም። ይሄን በጣም ሊታሰብበት ይገባል። እንግዲህ መልአኩ ቅዱስ ቄርሎስ ዘእስክንድርያ ደግሞ አስቀድሞ በልደቱ መልአኩ ለኖሎት ሄዶ ለእረኞች ሄዶ የምስራች ብሏቸዋል። እነሆ ለዓለም ሁሉ ደስታ የሚሆን የምስራች ነግራችኋለሁ፣ ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋል ብሎ በታላቅ ደስታ ሆኖ እረኞችን እንዳስደሰተ በተመሳሳይ መልኩ ደግሞ አሁንም ደግሞ ሴቶችን የምስራች ይላቸዋል። ምክንያቱም ይሄን የሆነበት ምክንያት የመጀመሪያዋ ሴት የሞት አገልጋይ ነበረች ይላል። እሷም ሔዋን ናት። በእሷ ምክንያት ሴቶች ሁሉ ተሸማቀው ነበረ። ያን እርግማን ከሴቶች ሁሉ ጠራርጎ እንዳጠፋ ለማጠየቅ ይልቁኑ ደግሞ ጥንት ከእባብ ድምፅን የሰማችው ሴት አሁን ደግሞ የመልአኩን የምስራች ቃልን ሰምታ የትንሣኤውን አስደሳች ምስጢር ምስክር ለመሆን ወይም አብሳሪ ለመሆን ተመረጠች በማለት ታላቁ ሊቅ ቅዱስ ቄርሎስ ያስቀምጠዋል። እንግዲህ የመላእክት አገላለጥ እንዴት ነበር ነው በጌታ ትንሣኤ? አንዱ በራስጌ ነው፣ አንዱ በግርጌ ነበረ። ሉቃስ 24 ከ4 እስከ 7 እንመለከተዋለን። መተርጉሙ ምን ይላል? እነዚህ መላእክት ከራስጌና ከግርጌ ከላይና ከታች ሆነው በመቃብሩ ዙሪያ መቆማቸው አለ። እንግዲህ መላእክት ማለት በላቲን ጸዋሬ ዜና ማለት ይሆናል አለ። መላእክት የጌታችን የኢየሱስ ክርስቶስን ወንጌል ከራስ እስከ እግር ወይም ከመጀመሪያው እስከ ፍጻሜ ዓለም እንደሚሰበክ የሚያመለክቱ ነበሩ ይላል። እንግዲህ ርእስ ወማኅለቅት ነውና የክብር ባለቤት ወልደ እግዚአብሔር ኢየሱስ ክርስቶስ የእሱ ወንጌል ከመጀመሪያው እስከ ፍጻሜ ዓለም እንደሚሰበክ ለማጠየቅ አንዱ በራስጌ አንዱ በግርጌ ሆኖ ተገለጠ ብሎ ያመሰጥረዋል። ይቀጥልና መቃብሩ ሰማይ ወደ መሆን ተለወጠ ማለቱ ምን ማለቱ ነው? መላእክት በዙሪያው ከበዋልና። በኦሪቱ ያው እንደሚታወቀው መቃብር ንጹሕ አይደለም። በተለይ መቃብር የነካ ሁሉ መቀደስ ነበረበት፣ ንጹሕ ስላልነበረ። አሁን ግን አለ ጌታ አድሮበት ስለተነሳ ይህ ርኩሰት ተወገደ። ሞትን ድል አድርጎ የተነሳ እርሱም ምሕረት ለማግኘት ዛሬ በዓለም ሁሉ ያሉ ሰዎች የሚሰበሰቡበት ሆነ በማለት ሊቁ ይተረጉመዋል። በጣም በሊቃውንት ዘመን ከተነሱ ሊቃውንት ቅዱስ ጎርጎርዮስ ዘኑሲስን መጥቀስ እንችላለን። በጣም የሚገርመው እሱ በራስጌ የተቀመጠው መልአክ የጌታን ቀዳማዊነት የሚያውጅ ነው፣ በግልጥ የሚያሳይ ነው። ምክንያቱም በወንጌል በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበር ተብሎ የክርስቶስ ቀዳማዊነት ተሰብኳል። በግርጌ የተቀመጠው ደግሞ የጌታን ስጋዌ የሚያውጅ ነበረ። ቃል ስጋ ሆነ በእኛም አደረ ተብሎ ተጽፏል አለ። ስለዚህ በግርጌ የተቀመጠው መልአክ ስጋዌን ይሰብካል፣ ያኛው ቀዳማዊነቱን ይሰብካል። ለዚህም በዮሐንስ አድሮ ራሱ ለዮሐንስ ሲገልጥለት አነ ውእቱ አልፋ ወኦ፣ አልፋና ኦሜጋ እኔ ነኝ፣ አነ ቀዳማዊ ፊተኛው እኔ ነኝ፣ ወአነ ዳህራዊ ኋለኛው እኔ ነኝ፣ ርእስ ወማኅለቅት ብሎ አስተምሯቸዋል። ስለዚህ ይህን ለመስበክ አንዱ በራስጌ አንዱ በግርጌ ሆኖ ታየ ይላል። እንደገና እንደ አንድምታ ያመጣል። ሁለተኛም ይላል ሁለቱ ኪዳናት ማለት ብሉይ ኪዳንና ሐዲስ ኪዳንን የሚያመለክቱ ነበሩ እነዚህ መላእክት ይላል። ሁለቱም ኪዳናት የጌታን ስጋዌ ሞቱን ከሞት መነሳቱን በመናገር ይተባበራሉ። ምንም ነቢያትም አስቀድመው ትንቢት ተናግረዋል፣ ሐዋርያትም ጽፈዋል ያዩትን በዓይን ያዩትን። ስለዚህ ይህን የሚያመለክቱ ነበሩ ካለ በኋላ እንደገና ደግሞ ሌላ ትርጓሜ ሲሰጥ በተጨማሪም የእግዚአብሔር ክብር የሚገለጥባቸው በቃል ኪዳኑ ታቦት ዙሪያ ባሉ በሁለቱ ኪሩቤል ይመሰላሉ አለ። አስቀድሞ ቃል የተጻፈበት ጽላት ያረፈበትን ታቦቱ ላይ ጽላቱ ቃሉ አስርቱ ቃላት ተጽፏል። ጽላቱ ታቦቱ ላይ ተቀምጧል። ሁለቱ ኪሩቤል ደግሞ ዳርና ዳር ነበሩ። እንደሚናተፉ አውራ ዶሮ ክንፋቸውን ዘራር አድርገው ይታዩ ነበር አለ። በተመሳሳይ መልኩ ስግው ቃል ኢየሱስ ክርስቶስ 3 መዓልት 3 ሌሊት ስላረፈበት መቃብሩ እንደ ታቦት እሱ እንደ ጽላት ተመስሎ እኮ ነው እንደነበረ፣ በተመሳሳይ መልኩ ሞትን ድል አድርጎ ተነስቷልና ስግው ቃል ክርስቶስ አሁንም ሁለቱ መላእክት ዳርና ዳር ራስጌና ግርጌ ልክ እንደ ቃል ኪዳኑ ታቦት ሆነው ተገልጠዋል አለ። ይሄ እንግዲህ እሱ ባወቀ አስቀድሞ ጥላውን አሳይቶ ነበረ ይህ እንዲከናወን በመቃብሩ ዙሪያ የሚኖሩትን መላእክት ይላል። መተርጉመ መጻሕፍት ጀሮም ደግሞ ምን ይላል? አይሁድ አለ ቅድስተ ቅዱሳኑ ያከብሩ ነበረ። ምክንያቱም በውስጡ ኪሩቤል የስርየት መክደኛው መናውን የያዘች መሶበ ወርቅ በትረ አሮን የወርቅ ማዕጠንትን በመያዟ አለ ያከብሯት ነበረ። ጥሩ ታዲያ የጌታችን መቃብር ክብር ከቅድስተ ቅዱሳኑ ያንሳልን ብሎ ጥያቄ ይጠይቃል። አያንስም። ወደ ውስጥ ስንገባ አለ ተመሳሳይ ነው። የመድኃኒታችን የመግነዝ ልብሶችን እናያለን። ትንሽ ስንቆይ ደግሞ አንዱን መላእክት በራስጌ ሌላኛውን በግርጌ ተቀምጠውበት እናገኛለን። ይህ መቃብር አለ በአርማትያሱ ዮሴፍ የተፈለፈለ ነው። እናም ነቢዩ ኢሳይያስ በትንቢቱ ላይ ማረፊያው የተከበረ ይሆናል ብሎ ክብሩን ነግሮናልና ኢሳይያስ 11:10። ይህም የሚያመለክተን የጌታችን የመቃብር ቦታ ዓለም አቀፍ ክብር የሚገባው መሆኑን ነው አለ። ዛሬ በመላው ዓለም ያለ ሕዝብ ሳይሳለመው ኢየሩሳሌም አይመለስም። ይህ መታወቅ አለበት። ሊቁ ያዕቆብ ዘስሩግ ታላቁ ሊቅ ምን ይላል? ጌታችን ሞትን ድል አድርጎ ተነሳ በተዘጋ መቃብር። ከዚያም መላእክት ከፈቱት አለ። መላእክት ከፈቱት፣ ድንጋዩን አነሱት። መላእክት እርሱ ይወጣበታል ብለው ሳይሆን የከፈቱት ደቀ መዛሙርቱ በመቃብር ውስጥ እንደሌለ ማየት ይችሉ ዘንድ ነው፣ ምስክር ሊሆኑ። እንደውም ወንጌል ላይ የጌታ መልአክ ከሰማይ ስለወረደ ታላቅ የምድር መናወጥ ሆነ፣ ቀርቦም ድንጋዩን አንከባሎ በላዩ ተቀመጠ ይላል። ጌታችን በመቃብር ውስጥ ቢኖር ኖሮ በላዩ ላይ አይቀመጥበትም ነበር አለ መልአኩ። አገልጋይ አለቃው ባለበት ስፍራ ለመቀመጥ እንደማይደፍር ግልጽ ነው። የመልአኩ ዓላማ ወደ መቃብሩ ስፍራ የሚመጡ ሰዎች መቃብሩ ተዘግቶ ባዩት ጊዜ ትንሣኤውን አስመልክተው ጥርጣሬ እንዳይገባቸው ጌታም ከሞት መነሳቱን በውስጡም እንደሌለ ለማሳየት ነው በማለት እቅጩን ያስቀምጣል። በመጨረሻ ስለ መላእክት ያነሳው ዮሐንስ አፈወርቅን ብጠቅስ መልካም ይመስለኛል። መልአኩ ለሴቶች የታያቸው አለ ለመቃብር ጠባቂዎች እንደታየ ሆኖ አይደለም። ለመቃብር ጠባቂዎች ግሩም በሆነ መልክ ታያቸው፣ እንደውም ማቴዎስ እንደሞቱ ሰዎች ሆነ ይላል። ለሴቶቹ ግን የሁሉን ጌታ ትንሣኤ ሲያበስራቸው በደስታ ፊት ሆኖ ነው የተገለጠላቸው። ይኸውም የክርስቶስ ትንሣኤ የዓለም ሁሉ ደስታ፣ የመላእክት ሁሉ ደስታ፣ የፍጥረታት ሁሉ ደስታ መሆኑን ያመለክታል በማለት እንግዲህ የመላእክትን ደስታ እነዚህ ሁሉ ሊቃውንት ወንጌላውያንን ጽፈው አኑረውልናል።
እሰይ እሰይ የምስራች ደስ ይበለን፣ ሞትን አሸንፎ ተነሳልን፣ በሞቱ የእኛን ሞት አጠፋ።
መልካም። የትንሣኤ በዓልን አከባበር አስመልክቶ እኛና የምዕራቡ ዓለም በአንድ ሳምንት እንለያያለን። የእኛ ሆሳዕና ዕለት እነሱ ትንሣኤ አድርገው የትንሣኤን በዓል ያከብራሉ። በአንድ ሳምንት መቀዳደማችን ምክንያቱ ምንድን ነው? የምዕራቡ ዓለምና የምስራቁ ዓለም የትንሣኤ በዓል አከባበር ትውፊት ባህል ምንድን ነው?
እንግዲህ ስለ ትንሣኤ በዓል አከባበር ትልቅ ውሳኔ የተወሰነው በኒቂያ ጉባኤ ነው። ዋናው ዋናው ማለት ይቻላል። በእርግጥ በሐዋርያት ቀኖና ሁሉ አለ። ነገር ግን ወጣ ገባ እያለ ዲሜጥሮስም አስልቶት ነበረ። በኋላ ግን በ325 ዓመተ ምህረት አርዮስን ለማውገዝ በኒቂያ የተሰበሰቡ 318ቱ ሊቃውንት በተመሳሳይ ከውግዘቱ ባለፈ መልኩ የትንሣኤን በዓል አከባበር በመላው ዓለም አንድ ወጥ እንዲሆን ያንን ውሳኔ አይተዋል። በተለይ በጸደይ ወቅት መሆን አለበት። ከመጋቢት 26 በኋላ ቀኑና ሌሊቱ እኩል በሚሆንበት በእኛ ወይም የጸደይ እኩሌ ይባላል። ወይም በአቡሻህር ትምህርታችን ሪና መዓልት ሪና ሌሊት እንለዋለን። ከዛ የፋሲካ ሙሉ ጨረቃ ምልአተ ወር ሙሉ ጨረቃ በሆነ በሳምንቱ ነው የሚከበረው። ይሄ በጣም ትልቅ ውሳኔ ነው የተወሰነው። በጣም በቀላሉ ሰዎች ጸደይ ወቅት ነው፣ ቀንና ሌሊቱ እኩል ይሆናል። የጸደይ እኩሌ ላይ በሆነ ጨረቃ ደግሞ እንደሚታወቀው የፋሲካ ጨረቃ አለች። ሙሉ ጨረቃ በጣም ደምቃ የምትታይበት የዓመቱ ደማቅ ጨረቃ የምትወጣው የፋሲካ ጨረቃ ናት። በዓመት ትልቅ በጣም ገዝፋ የምትታየው በሆነ በሳምንቱ አክብሩ። ነገር ግን በሳምንቱ የአይሁድ ፋሲካ ከዋለ ሐዋርያት በቀኖናቸው ፍስን የአይሁድ ፋሲካን ከትንሣኤ ጋር አብሮ የዋለ ካህን ቢሆን ከክህነቱ ይሻር፣ ምእመንም ቢሆን ከምእመናን ጉባኤ ይለዩ ብለው አዋጅ ስላወጁ በሳምንቱ ይከበር የሚል ውሳኔን አስተላለፉ። ለዚህ ነው የትንሣኤ እየወረድ መጋቢት 26 ነው፣ እያረጉ ሚያዝያ 30 ነው። ስለዚህ ሁሉም አብያተ ክርስቲያናት ይህንን የ318ቱ ሊቃውንት ትእዛዝ በማክበር አንድ ወጥ ሆኖ ይከበር ነበረ። ልዩነቱ በ1582 አካባቢ ያው እንግዲህ እንደሚታወቀው 365 ከ15 ኬክሮስ ከ6 ካሊት ወይም ከ6 ሰዓት ከ2 ደቂቃ የነበረውን የጥንቱን አቆጣጠር ጎርጎሪዎስ አንድ ዓመት 365 ዕለት ከ5 ሰዓት ከ48 ደቂቃ ከ46 ሴኮንድ ነው በማለት ሌላ የዘመን ቀመር አመጣ። ያውም ጎርጎሪዮሳዊ ዘመን ቀመር የምንለው ነው። ጥቅምት 5 ላይ ነገ ጥቅምት 6 መሆን ሲገባት ነገ ጥቅምት 15 መሆን አለባት የሚል አዲስ ውሳኔ ወሰነ። በርካታ የዓለም ሕዝቦች ተቃውመውታል። እንደውም ግሪክ እንኳን የተቀበለችው በ1923 ቅርብ ነው ይህን ውሳኔ እና ብዙዎቹ እንደውም "Give us back our 11 days፣ 11 ዕለታችን ይመለስልን" ብለው ሁሉ ሰላማዊ ሰልፍ እስከ መውጣት ደርሰዋል። ስለዚህ አብዛኞቹ የኦርቶዶክስ አብያተ ክርስቲያናት የጥንቱን የነ ዩልዮስን የጥንቱን ቀመር ተከትለው ሲሄዱ፣ የሮማ ካቶሊክና ከሷ በብዛት ተገንጥለው የወጡት ደግሞ አንድ ሳምንት ቀደም ብለው በ Gregorian calendar ያው ይከተላሉ። ይሄ እንግዲህ ያው ዓለም ላይ የሚታየው እውነት ነው።
እንግዲህ በዓለም ዙሪያ በርካታ አከባበር አለው። ለምሳሌ በኢየሩሳሌም ያለው አከባበር ከጥንት ጀምሮ ተአምራዊ holy fire፣ የተቀደሰ እሳት ከጌታ መቃብር ምንም ነገር ሳይኖረው ብርሃን ይወጣል ይባላል። እንግዲህ ትንሣኤን በዓል የሚያከብሩ ሰዎች ያዩታል። ኢየሩሳሌም ሄደው እንግዲህ ጳጳሳቱ ይገባሉ። ከዛ በኋላ ምንም ባዷቸውን ነው የሚገቡት። ከዛ ብርሃን፣ ከዛ ያ ብርሃን ማያቃጥል ብርሃን በየጧፉ ለኩሶ ሲዘምር ይታያል። ይሄ እንግዲህ ከጥንት ዘመን ጀምሮ ያልተቋረጠ ተአምር ነው በማለት እንግዲህ የቤተ ክርስቲያን ታሪክ ጽሑፎች ያስረዳሉ። እንደውም በእመቤታችን ተአምር አንዱን ግብፃውያን አባረውት በትንሣኤ ብርሃን እሱ ጋር እንደወረደ ኢትዮጵያዊ፣ ይሄ የምናውቀው ነው።
አንዱን ኢትዮጵያዊ።
ይሄ ራሱን ችሎ መጠናት ያለበት ነው። ሌላው በእኛም በውጭም ሰላምታ አለ። የትንሣኤን በዓል ልዩ የሚያደርገው እኛ አሁን ቅድም ክርስቶስ ተንሥአ እሙታን፣ ክርስቶስ ከሞት ተለይቶ ተነሳ፣ በዐቢይ ኃይል ወሥልጣን፣ በገናና ኃይሉና ስልጣኑ፣ አሰሮ ለሰይጣን፣ ሰይጣን አሰረው፣ አግዓዞ ለአዳም፣ አዳም ነፃ ወጣው እንደምንለው ሁሉ በጽር በተለይ ግሪኮች፣ ግሪክ ኦርቶዶክስ እስከ በዓለ 50 ድረስ ክልክል ነው። ድሮም ኢትዮጵያ አልነበረም። ጤና ይስጥልኝ እንደምን አይባልም።
ሰላምታ ይቀርና በዚህ ይለወጣል።
በዚህ ይለወጣል። እነሱም Χριστός ανέστη ይለዋል። ክርስቶስ ተነሳ።
ክርስቶስ።
አዎ፣ αληθινός ανέστη ይላል። በአማን ተንሥአ ማለት ነው። በእውነት ተነሳ፣ በቃ ከዛ አለቀ እና ሰላምታቸውን ይለውጣሉ። በዩክሬንና በራሻ ደግሞ የሚገርመው ሶስት ጊዜ ነው የሚሳሳሙት። ሶስት መዓልት ሶስት ሌሊት በከርሰ መቃብር አድሮ ስለተነሳ የትንሣኤ ሰላምታ ሶስት ጊዜ እጅ ይነሳሳሉ። ይሄ እንግዲህ የሚያከብሩት ነው። ሌላው የሌላውን ዓለም ትውፊት እንየው ከተባለ እኛም በዝርዝር ስላየ ነው። የትንሣኤ እንቁላል የሚባል ደግሞ በሌላው ዓለም ትውፊት አለ። በተለይ በራሻ፣ በፖላንድ፣ በግሪክ፣ በቆጵሮስ፣ በዩክሬን፣ በሰርቢያ፣ በቡልጋሪያ፣ በቤላሩስ፣ በጆርጂያ፣ በመቄዶንያ፣ በእስክንድሪያም አሁን በግብፅ አላቸው። ያከብሩታልና በቀለም ያስጌጡታል። በጣም ቀይ ቀለም፣ በብዛት ደግሞ ቀይ ቀለም ያደርጉበታል። ይኸውም ጌታ ደሙን ማፍሰሱን ያመለክታል። እና ሌላው እንቁላሉ የትንሣኤው ምልክት ነው። ውስጡ ባዶ መሆኑ ባዶውን መቃብር ይወክላል። ተነስቷል፣ ሞትን ድል አድርጎ ተነስቷል። እና የሚሰብሩት ደግሞ ካህናቱ ናቸው። የመላእክት ምሳሌ ነው የሚሆኑት። መላእክት ደንጊያውን እንዳነሱት እንደገለባበጡት ይሰብሩታል። ከዚያ ይደብቁታል። ሕፃናት እንደ ጨዋታ ያንን ካገኙ ጣፋጭ ይሸለማሉ። ይሄ እንግዲህ የትንሣኤ ትውፊታቸው ነው። ሌላው በሌላው ዓለም የትንሣኤ አበባ ይለዋወጣሉ። ይሄ በእኛ የለም። እስከ በዓለ 50 ይኸውም ጌታ በጌቴሴማኒ ወዙ ከወዛበት ቦታ እና በአትክልት ስፍራው፣ የተቀበረበት አትክልት ስፍራ ለየት ያለ አበባዎች አብበዋል የሚል የነሱ ትውፊት አላቸው። ስለዚህ Easter flower ብለው፣ የፋሲካ የትንሣኤ አበባ ብለው ይለዋወጣሉ። በእስክንድሪያ ደግሞ በብዛት ጠቦት አርደው ጠቦቱን ያስቀምጣሉ። ይኸውም እግዚአብሔር ጠቦት ነዋ በግዑ እንደተባለ ለማመልከት ማዕዳቸው ላይ እንትን ይላሉ። በኢትዮጵያውያንም ተመሳሳይ ነገር አለ። በጥንት አክፋይ የሚል ስርዓት አለ። አክፋይ በገጠሩ በጣም ይታወቃል። አበ ልጆቻቸውን ይጠይቃሉ። ሁሉም ከቤተሰቡ ጋር በትንሣኤ አንድ ላይ ይመገባል፣ ደስታውን ያከብራል። ይኸውም ጌታችን እንግዲህ በጥብርያዶስ ደቀ ልጆች አንዳች የምንበላው ነገር አላችሁን ይላቸዋል። ከዛ እንጀራ አለ፣ ማር ወለላ አለ፣ አሳ አለ። ይሄ ሁሉ አብሮ ከትንሣኤው በኋላ ባለቤቱ ከደቀ መዛሙርቱ ጋር ስለተመገበ በትንሣኤም በትውፊት ሁሉም ከቤተሰቡ ጋር ተሰብስቦ የአክፋይ በመውሰድ እንግዲህ ይህንንም ደግሞ ትውፊት በኢትዮጵያም ደግሞ በዚህ መልኩ ያከብራል።
ዶክተር ሮዳስ ታደሰ በአድማጭ ተመልካች ስም ጥሪያችንን አክብረው ስለመጡ በእጅጉ እናመሰግናለን። ቃለ ሕይወትን ያሰማልን፣ በዕድሜ በጸጋ ይጠብቅልን። ተመልካቾቻችን፣ የትንሣኤን በዓል ስናከብር ሁለት ነገሮችን ልናስተውል ይገባል። እነሱም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሙስና መቃብርን አጥፍቶ እንደተነሳ እኛም የሰው ልጆች ሞተን ብንቀበርም የትንሣኤያችን በኩር ክርስቶስን መስለን እንነሳለን ብሎ ማመን። ከክርስቶስ ጋር እነሳለሁ ብሎ ያመነ ሰው ደግሞ የፍርድ ጊዜ እንዳለ ካሁኑ አውቆ በጾም ወቅት የነበረውን የንስሐ ሕይወት በበዓሉ ወቅትም አጽንቶ በጽድቅ እየተመላለሰ በትንሣኤ ጊዜ የሕይወት ትንሣኤ እንዲያገኝ አጥብቀን እንመክራለን። በዓሉ የሰላምና የጤና እንዲሆንላችሁ በመመኘት የዕለቱን መርሃ ግብራችንን እዚህ ላይ እናጠናቀቃለን።